እስኪ ደግሞ ዛሬ በአዲስ እና በተለየ አቀራረብ ለእናንተ ይሆናል ብለን ያሰብናቸውን ከመጽሐፍት ከተደረደሩት አስደናቂ ታሪኮች መካከል እነጋገራለን። ይህ ደግሞ አዲሱና የተለየው አቀራረባችን ነው። ታሪኮቹ ከአባቶቻችን ታሪክ፣ ከዜና አበው ምክር ይሰጣሉ ብለን ከምናስባቸው፣ ይለውጡናል፣ ያስተምሩናል ብለንም ከሻትናቸው ጉዳዮች መካከል አንድ ሁለቱን እያነሳን እንነጋገራለን። ደግሞ ከነዚህ ሐሳቦች ውስጥ ምክርን የሚሰጡ፣ ወደ ንስሐ ሳሙና የሚያቀርቡ አስደናቂ፣ አስተማሪ፣ መንፈሳዊ እንዲሁም ሳይንሳዊ የሆኑ ዕውቀቶችን በጥበብና በብልሃት እንድንገበይ የሚያደርጉን ስለሆነ ሁላችሁም ታዲያ ከወደዳችሁ እንዲህ አይነት አስተማሪ ነገሮችን፣ አስደናቂ ታሪኮችን ከዜና አበው፣ ከሌሎች ዲያቆናትም ከጻፏቸው መጻሕፍቶች፣ ከቤተ ክርስቲያናችን እውነትና ሐቅን ከያዙ መጻሕፍቶች መካከል ለእናንተ እንድናቀርብ ከወደዳችሁ like፣ share እያደረጋችሁ አበረታቱን። እኔ ወንድማችሁ ልዑል ነኝ። እስኪ ዛሬ አስደናቂ ከሆነውና ያስተምሩናል ብለን ካሰብናቸው መካከል አንዲት ታሪክ እነሆ እናሳውቃችሁ። ከሞት ባሻገር ይላል። ታዲያ ከታሪኩ በስተመጨረሻ ይህንን ታሪክ የምታገኙት ከየትኛው መጽሐፍ እንደሆነ፣ ጸሐፊውም ማን እንደሆነ የምናሳውቃችሁ ይሆናል። አብሮነታችሁ አይለየን። ታዲያ የምታተርፉበት ብዙም የምትገበዩበት ነውና በትኩረት ስሙን። የሰማነውን በተግባር እንፈጽም ዘንድ አምላከ እስራኤል ቅዱስ እግዚአብሔር ይራዳን። ወደ ጽሑፉ አመራ። ከሞት ባሻገር። ዕለቱ ብሩህ ነው፣ ለእኔ ደግሞ ታላቅ ዕለት። ለብዙዎች ትምህርት ሊሆን በሚችል ውጣ ውረድ አልፌ ነው ለዛሬዋ ዕለት የደረስኩት። የኔ ታሪክ ለሌሎች ትምህርት ይሆናል የሚለው በሰው ፊት ሁሉ ብርሃን የሚሆን ተጋድሎን ፈጽሜ አይደለም። እንዲያውም በተቃራኒው ብዙ በድያለሁ። ግን የእግዚአብሔር ቸርነት ከከበበው የኃጢአት ሕይወትም ላካ ትምህርት ይገኛል። አሁን ያለው በእግዚአብሔር ቤት ነው። ይሄው ዕለት ከቁም ሞት ተነስቼ በሕይወት መኖር የጀመርኩት ታላቅ ዕለት ነው። መለስ ብዬ ራሴን ታሪክ ስመለከት እግዚአብሔርን ታላቅነት እረዳለሁ። በየደቂቃው ስለ አምላኬ ባሰብኩ ቁጥር የሚታየኝ ወሰን የሌለው ፍቅርና ምሕረቱ ነው። አባ ኖላዊ በአጠገቤ አልፈው በምልክት ሰላምታ ካቀረቡልኝ በኋላ በመቅደሱ መግቢያ አንጻር ሶስት ጊዜ ሰግደው ጸሎት ለማድረግ ቆሙ። እርሳቸው ጸሎታቸውን ሲቀጥሉ እኔ ስለ እርሳቸው ማሰብ ጀመርኩ። አባ ኖላዊ የቤተሰቤ መምህረ ንስሐ ናቸው። እኔም ማውቃቸው ወደ ቤታችን እየመጡ የአባትነት አገልግሎታቸውን ሲወጡ ነው። ጠይም ገጻቸው ከጢማቸው ጋር ግርማን ያላበሳቸው፣ ፊታቸው የማይፈታ፣ ብዙ ጊዜ ፈገግታ የማይታይባቸው ናቸው። ወደ ቤት ሲመጡ አንዳንድ ጥሩ ያልሆኑ ነገሮችን ሲደረጉ ከተመለከቱ ያለ አንዳች ማሰላሰል ጠንከር አድርገው በእግዚአብሔር ቃል ስለሚገስጹና ሽንገላን ስለማይወዱ በቤተሰባችን ዘንድ የተፈሩና የተከበሩ አባት ናቸው አባ ኖላዊ። እኔ ዘመናዊነት ይሰማኝ ስለነበር በጥሩ ዓይን አልመለከታቸውም ነበር። እሳቸው ሲመጡ ካላገኙኝ በቀር መኝታ ክፍሌን ከውስጥ ቆልፌ እቀመጥና እንደሌለ እሆናለሁ እንጂ ላገኛቸው አልሻም ነበር። እርሳቸው ባሉበት ዘፈን መስማትም ሆነ ለእኔ የሚስማሙ ፊልሞችን መመልከት ስለማልችል ወደ ቤታችን መምጣታቸውን አልወደውም ነበር። ምንም እንኳን ምክርና ተግሳጽ ከሰጡ በኋላ ብዙ ሳይቆዩ የሚሄዱ ቢሆኑም እኔ ግን ለአፍታ እንኳን እርሳቸው እያሉ መቀመጥ አልፈልግም ነበር። ከሁሉም የሚያበሳጨኝ ጥያቄያቸው ነበር። ልጄ ትምህርት እንዴት ነው? መቼ ይሆን የምትመረቀው? ምን ያህልስ ይቀርሃል? የዘውትር ጥያቄያቸው ነው። እኔም በመሰላቸት የተንጠራራሁ ይህንን ያክል ይቀረኛል እላቸዋለሁ። ቀበል ያደርጉና ግድ የለም፣ አይዞን በርታ፣ አይዞን በርታ፣ እግዚአብሔር የራቀን የሚያቀርብ አምላክ ነው፣ እርሱ ይርዳህ። አንተም ወደ ቤተ ክርስቲያን እየመጣህ ጸልይ። ያለ እርሱ ፍቃድ የበላ ደስ ብሎትስ ተድላን የቀመሰ ማን አለ ብሏልና ጠቢቡ ሰለሞን። እግዚአብሔር የሌለበት ዕውቀት የትም አያደርስም ይሉኝ ነበር። ቤተሰቦቼን ፈርቼ ዝም እላለሁ እንጂ ቀና መልስ መመለስ እንኳን አልፈልግም ነበር። ተመርቄ ስራ ከያዝኩኝ በኋላ ምክራቸውን መስማት ብቻ ሳይሆን ለጥያቄያቸው መልስ መስጠት ሞት አይመስለኝም ነበር። በዚህ ሁኔታ ሳለው ነበር ሕይወቴን የለወጠ አጋጣሚ የተፈጠረው። የምሰራበት መስሪያ ቤት የስራውን አፈጻጸም ለማሻሻልና የሰው ኃይል ብቃቱን ለማሳደግ ለሰራተኞች የውጭ ሀገር የትምህርት ዕድል ይሰጥ ነበር። ደስታዬ ወሰን አጣም። የምይዘው የምጨብጠውን አጣው። ብቻ ስራዬ ፈንጠዝያ ሆነም። እንኳን የፈጠነው እግሬ በተገኘው የትምህርት ዕድል ሰበብ ከጓደኞቼ ጋር በስካር፣ በዘፈንና በዝሙት ሰነበትን። ለጉዞ ዝግጅት ማድረግና በየዕለቱ ቅድመ ሁኔታዎችን ለማሟላት መሯሯጥ ጀመርኩ። ተማሪ ሳለሁ የማሳውቃቸው ዘመድ ወዳጆች እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ በማለት ሲንጋጉ ሰነበቱ። አንድ ሰንበት አባ ኖላዊ መጥተው የተለመደውን ምክርና ተግሳጽ ከሰጡ በኋላ እንደ ወትሯቸው ረጋ ብለው
ልጄ፣ ለዚህ ክብር ያበቃ እግዚአብሔር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ካልተጨመረበት ከንቱ ነው። ምንም አዋቂ ቢኮን እግዚአብሔርን አስብ
አሉኝና ተሰናበቱኝ። ምክራቸውን በቀና መንፈስ አልተረዳሁትም ነበር። እርሳቸው ሲናገሩ ስለ እኔ ጉብዝናና ችሎታ አንስተው አያወድሱም። እንዲያውም ንግግራቸው አንዳች የበታችነት ስሜት እንዲሰማኝ ስለሚያደርገኝ በክፉ ዓይን እመለከታቸው ነበር። ጊዜው በጨመረ ቁጥር የጉዞዬ ቀን እየተቃረበ መጣ። በዚህ ወቅት ነበር ነገሮች የተለዋወጡት። የደም ምርመራ ውጤቴን ለመቀበል ወደ አንድ ሐኪም ቤት ስሄድ በደሜ ውስጥ HIV እንዳለ ተነገረኝ። አእምሮዬ ሊሸከመው የማልችለው ድንጋጤና ሐዘን ወደቀብኝ። ራሴን አዞረኝና ወደቅኩ። ውጤቴን የነገረኝን ሐኪም ሕሊናዬ እንዲመለስ እና እንዲረጋጋ የተቻለውን ሁሉ እርዳታ አደረገልኝ። ትንሽ መለስ ሲልልኝ የምክር አገልግሎት ተሰጠኝ። የምክር አገልግሎቱ ከጊዜያዊ ጭንቀትና ድንጋጤ ቢያረጋጋኝም ሐዘኔን ግን አላቃለለልኝም። ወደ ቤት ከገባሁኝም በኋላ የተነገሩኝን የማጽናኛ ሐሳቦች ሳሰላስላቸው ተስፋ እንድቆርጥ አደረጉኝ። ሕሊናዬን ለማረጋጋት በራስ መተማመንን ለመፍጠር ተብለው የተሰጡኝ ምክሮች ክፉ ባይሆኑም የመኖሬን ተስፋ በቁሳዊ ነገሮች በሕይወት ፍልስፍና ላይ መመስረቱ ሕሊናዬ አልቀበለው አለ። ራሴን ማጥፋት ተመኘው፣ ግን ደግሞ ዘገነነኝ። ቤተሰቦቼም ተደናግጠዋል። ያን ሰሞን በደስታ ለሳምንታት የከረመ ቤተሰብ በሐዘን ተዋጠም። የዘመድ ወዳጅ ጋጋታ ቀርቶ ቤቱ መቃብር ይመስል ጭር አለም። በየሄድኩበት የሚያውቁኝ ሁሉ ሲንሸኳሸኩብኝ፣ ከንፈር ሲመጡልኝ ውስጤ የተበጠበጠ፣ ሌላ ህመም ሆነብኝ። ወደ መስሪያ ቤት ሄጄ የጉዞዬን መሰናክል ለማሳወቅ ወሰንኩ። ነገር ግን ወሬው ከኔ ቀድሞ ተሰምቶ ኖሮ በእኔ ምትክ እድሉ በሌላ መሰጠቱ በማስታወቂያ ሰሌዳ ላይ ተለጥፎ ጠበቀኝ። ባዶነት ተሰማኝ። ትናንትና እኔን ለማግኘት ይሻሙ የነበሩ ሁሉ ዛሬ የኔን መምጣት ሲያዩ እንደ ቸኮለ ሰው ቶሎ ሰላምታ ሰጥተውኝ ያልፉ ጀመር። ትንሽ ሰብአዊነት የሚሰማቸው ጥቂት ሰዎች ቀርበው ቢያጽናኑኝም ያው ራስን ጠብቅ፣ ይህንን ብላ፣ ያንን ጠጣ ከማለት ያለፈ ምክር ጭራሽ ልቤን ሐዘን ሰባበረው። አንድ እሁድ በመኝታ ክፍሌ እንደ ወትሮዬ ስቆዝም ከወደ ሳሎን እናቴ መጥታ አንኳኳች። ተነስቼ ከፈትኩ። አንተ እንቅልፋም አለችኝ በርህራሄ ድምፅ። ይሄ ነገር ማብሰልሰል አይቀርብህም? የሆነውን ሁሉ ነግሬያቸዋለሁ። ጠበል ሊረጩ ወደዚህ ይመጣሉ።
ትንሽ ጸሎት አድርገው ቢደባብሱ ተነሰ ጠብቃቸው አለችኝና ሄደች። እናቴ ምንም እንኳን ልቧ በሐዘን ቢሰበርም እኔን ላለማስጨነቅ ምንም እንዳልተፈጠረ ለማስመሰል ትሞክራለች። ያው ግን እሷም ሆነች አባቴ በጨዋታ መካከል ሳያስቡት በሚጥሉት ንግግር ልቤን ማድማታቸው አልቀረም። የአባ ኖላዊ መምጣትን ሳስብ የምገባበት ጠፋኝ። ከመቼውም ጊዜ በላይ አይናቸውን ማየት አስፈራኝ።
ያለ እርሱ ፍቃድ የበላ ደስስ ብሎት ተድላን የቀመሰ ማን ነው
የሚል ንግግራቸው በህሊና እየመጣ አስጨነቀኝ። ካፍታ ቆይታ በኋላ አባ ኖላዊ በለሆሳስ ጸሎት እየደገሙ መጡ። መኝታ ቤቴንና እኔን ከረጩ በኋላ ከአልጋዬ አጠገብ ያለኝን ወንበር ሳብ አድርገው አረፍ አሉና
ለምን አለ ልጄ
አሉኝ። በዚህ በረጋ ድምጻቸው ጥያቄያቸው አበሳጨኝ።
እናቴ ያለሁበትን ሁኔታ ነግሯቸው የለ እንደምን አለ
ማለታቸው በእጅግ አናደደኝና አለው አልኳቸው እንዳቀረቀርኩ።
ደህንነትን ጠየቅኩኝ እንጂ መኖርህማ ይኸው እያየሁ ነው፣ እግዚአብሔር ይመስገን ብትል አይሻልም
አሉኝ በቅሬታ።
አባ እማዬ የሆንኩትን ነገር ሆት እያለ ታዲያ እኔ እግዚአብሔር እንዳመሰግን ይጠብቃሉ
አልኩኝ በምሬት። አባ ኖላዊ ፊታቸውን መለስ አድርገው ተመልክተውኝ ገጻቸውን በሐዘን ዳምኗል። ወዲያው ጢማቸው በእጃቸው እየዳበሱ የቅሬታ ፈገግታ ፈገግ አሉ።
ልጄ እንኳን ዛሬ በሐዘን ጊዜ ይቅርና በደስታስ ጊዜ መች እግዚአብሔርን አመስግነህ ታውቃለህና
አሉና መልሰው ተከዙ። ቀጠል አድርገው
ልጄ ሲዮን ሆን ሁሉ ካንተው አንደበት ልስማው፣ ንገረኝ፣ ግድ የለም ንገረኝ
አሉኝ። እንኳንስ ንገረኝ ተብዬ እህ ብሎ የልቤን የሚያደምጠኝ ካጣው ሰነባብቻለሁ። የምርመራ ውጤቴን ከሰማው ጀምሮ እስከ አሁን ያለሁበትን አንድም ሳላስቀር የገጠመኝን ሁሉ ነገርኳቸው። በዝምታ አዳመጡኝ። የልቤን ጭንቀት ስተነፍስ እፎይታ ተሰማኝ። አባ ኖላዊ በትካዜ ካደመጡኝ በኋላ ትንሽ ዝም ብለው ቆዩና መናገር ጀመሩ።
አየ ልጄ፣ የሰው ልጅ ድክመቱ ሞቱን መዘንጋቱ ነው። በእንግድነት የምንኖርባት ምድር እንደ ዘላለም ቤታችን አድርገን እቅዳችንን፣ ፍጻሜያችንን፣ ተስፋችንን ሁሉ በዚች ምድር ላይ አድርገን ስላሰብን መለየትን እንፈራለን። ልጄ ይህ ህመም በደም ውስጥ መኖሩን ከሰማህ በኋላ የተሰጠህን ምክር አጽንቶ ያላቆመ ከዚች ምድር ያለፈ ተስፋን ስላልያዝክ ነው። አየህ፣ እግዚአብሔር ነገርን ሁሉ በምክንያት የሚያደርግ አምላክ ነው እንጂ ሰውን መበቀል ማሰቃየት የሚሻ አይደለም። እግዚአብሔር ቅጣትን የሚወድ አምላክ ቢሆንማ ማንም ባልተረፈ ነበር። አንተ እስካሁን በኃጢአት ውስጥ ነበርክ። ስለ እግዚአብሔርና ስለ ሃይማኖት ማሰብ እንኳን አትፈልግም። ምድራዊ ጉዞ ማቋረጫ የሌለው ዕውቀትህን ድል የማትነሳው ሞት በፊትህ መኖሩን አወክ። ልቡና ካለህ ከዚህ ሞት በላይ ሌላ ኃይል እንዳለ ትማርበታለህ አሉኝና ልጄ ሞት የሁላችን ዕጣ ነው። ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው?
ለጥቂት ጊዜ በዝምታ ተዋጡ።
አንተ በዚህ በሽታ ብትያዝም ባትያዝም ሞት አይቀርልህም። አሁን ላንተ ከነፈር የሚመጡ ጤነኞች ነን የሚሉ ግን ከአንተ ቀድመው የሚሞቱ አሉ። ልዩነቱ አንተ የምትሞትበት መሆንን የምታሳውቅበት ምክንያት ተፈጥሮልሃል
አሉም። የሚናገሩኝ ነገር ሁሉ ቁስሌ ላይ ሲያርፍ ይሰማኝ ነበር። አቀርቅረው ከሚናገሩበት ቀና ብለው ተመለከቱኝ።
ልጄ የሰው ልጅ እንዲሁ አይኑ ታውሮ አይታይህም
አሉኝና በአባባላቸው ግራ መጋባቴን ተመልክተው
የሰው ልጅ እይታውና አስተሳሰቡ በአይኑ ከሚመለከተው ነገር አላልፍ ብሎ አይነ ልቦናው ታውሯል። እምነት አለኝ የሚለው ክርስቲያን እንኳን ከሞት ባሻገር ማሰብ ተስኖታል። የሰው ልጅ ሕይወት ከሞት በኋላ ነው። የምድር ላይ ቆይታችን ለዘላለም ሕይወት ለመብቃት የምንፈተንበት እንደ ድንኳን ያለ ጊዜያዊ ኑሮ ነው። የሰው ልጅ ከዚህ ጊዜያዊ ምድር የሚለይበት ሞት ይዘነጋል። መጽሐፍ ቅዱስ ግን በመቃብያን ሳልስ የምትሞቱባትን ቀን አስቡ እያለ ያዘክረናል። ናም ልጄ፣ እግዚአብሔር ከሰዎች ሁሉ የተለየ አንተን ለሰማያዊ ጉዞ እንድትዘጋጅ ቀስቅሰዋል
አሉኝ። አባ ኖላዊ በዚያ አላበቁም። ስለ ሰማያዊ መንግስትን በሰፊው ነገሩኝ። ከመኖሩ ይልቅ መሞቴን እንድናፍቅ አደረጉኝ። ለካስ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ማለቱ ለዚህ ነው። ያላየነውን የምናይባት፣ ያልሰማነውን የምንሰማባት፣ ክፉ ነገር የሌለበት የእግዚአብሔር መንግስት በእውነት ሞትን ታስንቃለች። ከዚህ በኋላ ወደ ቤተ ክርስቲያን መሄድና ቃሉን መስማት ጀመርኩ። የአባ ኖላዊ ምክር አዲስ አለመሆኑን ተገነዘብኩ። ይልቁንም ቤተ ክርስቲያን ዕለት ተዕለት የምታስተምረው መሆኑን ተረዳው። ሕይወታችን ጋር አላገናዘብነው ሆኖ ነው እንጂ ቤተ ክርስቲያን ስለ ሁሉም ነገር ሳታስተምር የቀረችበት ዕለት እንደሌለ ገባኝ። በየአጋጣሚ ስሰማው የኖርኩትና አሁንም የምሰማው ወንጌል ተገለጠልኝ። ስለ ሕይወት የነበረኝ ግንዛቤ ተለወጠ። ቤተ ክርስቲያን ሕይወት ብላ ስትናገር እኛ የስጋዊ ኑሮ ተድላ ደስታ እናስባለን እንጂ መች ስለ ሰማያዊ ሕይወት አስበን እናውቃለን አልሁኝ በልቤም። ለውጭ ሀገር ጉዞ በምሰናዳበት ወቅት ወደ ውጭ ሀገር ከሚሄድና ዘላለማዊ ሕይወትን መንግስተ ሰማያትን ከምትወርስ የሚል ምርጫ ቢቀርብልኝ የቱን እመርጥ እንደነበር ሳስብ የራሴንና የአጠቃላይ የሰውን ሁሉ ደካማነት ተመልክቼ ያዘንኩ። አንድ ጠዋት አባ ኖላዊ መዝሙር እያደመጥኩ ሳለ መጡ። መስቀል አሳልመው ሰላምታ ከሰጡኝ በኋላ
ልጄ ምን ነው ብቻህን ሆንህሳ
አሉኝ በርህራሄ።
አባ መዝሙር እየሰማሁ ስለሆነ ብቸኝነቴን አልጠላሁትም። እማዬ ጓዳ ስራ ነች
አልኳቸው።
ዘፈን ከማድመጥ አውጥቶ ጆሮን ለምስጋና አቀናው አይደል? እግዚአብሔር ይመስገን። ለመሆኑ እነዚህ ሁሉ ጓደኞች ምን ዋጣቸው? አይ ሰው እውነተኛ ወዳጅ ክርስቶስ ብቻ ነው። የእርሱን ወዳጅነት አትጣ እንጂ ሰውማ ደካማ ፍጥረት ነው
አሉኝ። በእግዚአብሔር ቃል የተሸለመ ምክራቸው ሰዎች በእኔ ላይ የሚያሳዩት አጉል ጠባይ ከማማረር ይልቅ ለሚጠቋቆሙብኝ ሰዎች እንዳዝንላቸው ብሎም ከቁም እንቅልፋቸውም እንዲነቁ እንድመክርና እንድጸልይላቸው አስተማሩኝ። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላልና ኃጢአቴን በንስሐ ታጠብኩ። ዳግመኛም ወደ ስራ ዓለም መመለስ ስላልፈለግኩ የትምህርትና የስራ ማስኬጃን ለማውጣት ወደ መስሪያ ቤቴ አመራው። መስሪያ ቤት ሲደርስ ግቢው ጭር ብሎ ጠበቀኝ። ነገሩን ስጠይቀው ሰራተኞች ሁሉ ወደ ስብሰባ አዳራሽ እንዲሄዱ ተነገረኝ። ወደ አዳራሹ አምርቼ ልገባ ስል በሩ ላይ አንድ ወጣት አስቆመኝ። የህሊና ጸሎት እየተደረገ ነው፣ ቆይ አለኝ በሹክሹክታ። ካፍታ በኋላ ሁሉም ሲቀመጥ የህሊና ጸሎትን ምንነት እያሰላሰልኩ ወደ ውስጥ ገብቼ ተቀመጥኩ። ሰራተኛው ሲንሸኳሸኩ ይሰማኛል። አንድ ወጣት ከሌሎች እንድመሳሰል ጧፍና ካናቴራ ሰጠኝ። ለካስ ስብሰባው የኤችአይቪ ኤድስን አስመልክቶ የተደረገ ነው። ዞር ዞር ብዬ ሳስተውል የአዳራሹ ካናቴራ በለበሱ ጧፍ በሚያበሩ ሰዎች መሙላቱን ተገነዘብኩ። የጧፉ መባከን ቆጨኝ። ለአንድ ገዳም ቢሰጥ ለነፍስ በጠቀመ ነበር አልኩኝ በልቤም። ከመድረኩ የተለያዩ ንግግሮችና ጽሑፎች ቀረቡ። የሁሉም ይዘት ከአሁኑ ቀደም ቀደም በየመገናኛ ብዙሃኑ በየመድረኩ ከቀረቡት የተለየ አልነበረም።
ይህ ሁሉ ሰራተኛ ከዚህ ስነ ስርዓት በኋላ የት እንደሚያመሽ ሳስብ አዘንኩ። በስብሰባው ላይ አብዝተው ከተናገሩት ሰዎች አንዳች አዲስ ነገር አልታየ አለኝ። የመናገር ዕድል ባገኝ የምናገረውን አሰብኩና በወረቀቴ አሰፈርኩ። ንስሐ ግቡ፣ የምትሞቱበትን ቀን አስቡ፣ ከኃጢአት ተለይታችሁ ወደ እግዚአብሔር ቅረቡ የሚል ነበር። ግን ይህንን መልእክቱ በየዕለቱ ቤተክርስቲያን አውደ ምሕረት እንደሚነገር አሰብኩ። ያልሰማ ማን አለ ያላስተዋለ እንጂ። እኔን መመልከት ራሱ ትልቅ ትምህርት ነው። ወረቀቱን ሰጥቼ ወደ ቤት አመራው። አሁን ያለሁት በእግዚአብሔር ቤት ነው፣ በመቅደስ ውስጥ። የዛሬው ዕለት የክርስቶስን ስጋና ደም የምንቀበልባት፣ የኃጢአት ስርየትን የምናገኝባት ዕለት ናት። ቅዳሴው ተጀመረም። በጥሞና እየተከታተልኩ ነው። እያንዳንዱ ቃል በልቤ ሲያርፍ ቁስሌም ሲሽር ይሰማኝ ነበር። ዲያቆኑ ለጸሎት ተነሱ እያለ ያውጃል። የአዋጁ ጥቅል መልእክት ተሰማኝ። በዚህ ዘመን ለሰው ልጅ ችግር ሊቀርብ የሚችል ጥሪ ቢኖርም ለጸሎት ተነሱ፣ በእግዚአብሔር ፊት ቁሙ፣ ከኃጢአት እንቅልፍ ተነስታችሁ ለይቅርታው ተዘጋጁ የሚል መሆኑ ይገባዋል። የዚህ ዘመን ጸሎትስ አቤቱ ይቅር በለን ነው። የአንዳንዱ የጸሎት ክፍል ስሰማ እንባ ተናነቀኝ። ወይ ቤተ ክርስቲያን አላዳመጥንሽም እንጂ ሁሉንም ነገር ካንቺ እኮ አግኝተን ነበር አልኩኝ በልቤም። ቅዳሴው ተገባደደም። እኔም በክርስቶስ ክርስቶስም በእኔ ሊኖር በቃሁኝ። ከቅዱስ ምስጢር ተሳተፍን፣ ለነፍሳችን ቁስለ ፈውስ ሆነን። ለዚህ የተገባን ያደረገን እግዚአብሔርን እያመሰገንነው በጥዑመ ዜማ እኛም የሰማይ አባታችን ሆይ ወደ ፈተና አታግባን ብለን በሰማይ በአባትነቱ መንግስቱን እንድንወርስ ከኃጢአት ከርኩሰት ከፈተና እንዲጠብቀን ተማጽነን በካህኑ እጅ ተባርከን ተሰነባበትን። በምድር ያለች የሰማይ ደጅ የቁስላችን መፈወሻ ቤተክርስቲያን የሰጠን አምላክ ከልቤ አመሰገንሁት። ያለ እረኛ ያልተወንን አምላክ አመሰገንኩ። አዎ ሞት ከእንግዲህ ለኔ ክብር ነው። ሰውነቴ ቢከሳ ስጋዬም ቢጎዳ እግዚአብሔር በምድርና በምድራውያን መካከል ውበቴን አርግፎ በሰማይ ሊያስጌጠኝ መሆኑን ስለማውቅ ደስ ይለኛል። ስጋዬ ሕመም ሲሰማው እግዚአብሔር ከደዌ ነፍስ ይሸሽገኝ መሆኑን አስባለሁ። ምቾት ሲሰማኝ ለምን እንደምተጋ አውቃለሁ። መጎስቆሌ እግዚአብሔር ለማታልፈው መንግስቱ ሲያዘጋጀኝ ከምታልፈው ዓለም ሊነጥቀኝ ነውና አልከፋም። የዘላለም ሕይወት ተስፋን አደርጋለሁኝ እንጂ። ስርዓትን ማር ዘንድ ያስጨነከኝ መልካም ሆነልኝ። ዲያቆን ሄኖክ ኃይሌና በትዕግስት ተረፈ የተዘጋጀ ደንገጡሯ እመቤትና ሌሎች ልብ ወለዶችና ግጥሞች በአንድነት የተዋሃዱበት ማህበረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በ2010 የታተመ መጽሐፍ ነው። ይህ አስደናቂ ታሪክ ምን ያህሎቻችሁ ተማራችሁበት? እንዲህ አይነት ሐሳቦች ከተለያዩ የቤተ ክርስቲያናችን መጻሕፍቶች እየወሰድን ቅዱሳን አባቶቻችን ያለፉበትን ተጋድሎ፣ ቤተ ክርስቲያናችን የሚነገሩትን አስተምህሮቶች እንዲሁም ደግሞ እጅግ ጥዑም ምክርና ለንስሐ ሳሙና የሚያበቁንን መልእክቶች እንድናቀርብላችሁ ከሻታችሁ ሁላችሁም ታዲያ ይቀጥል የሚል ሐሳብ አስቀምጡልን። ቢያንስ በቀን እንኳን አንዴ ይህንን መረጃዎች ለእናንተ እናቀርባለን። ልዑል ነበርኩኝ። ወዳችሁ ስለምትከታተሉን በእውነት እናመሰግናለን። ሰናይ ቆይታ ይሁንላችሁም።